የሲዳማ ክልል ውሃ ማዕድንና ኢነርጂ ቢሮ በክልሉ ባሉ ዞኖችና ወረዳዎች የልማትና የእድገት ተግባራትን አከናውኖ ለውጦች መምጣታቸው የተገለጸ ሲሆን፣ በቀጣይም ማህበረሰቡን ተጠቃሚ የሚያደርጉ ስራዎችን እያከናወነ እንደሚገኝ ተጠቁሟል። ቢሮው ከሲዳማ ክልል ኮንስትራክሽን ስራዎች ኮርፖሬሽን እንዲሁም ከዲዛይንና ግንባታ ቁጥጥር ኢንተርፕራይዝ ጋር ስድስት ወረዳዎችን ማዕከል ያደረገ የመስኖ ፕሮጀክቶችን ለመስራት ውል ተፈራርሟል። የውል ስምምነቱ ላይ የተገኙት የሲዳማ ክልል ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር ከበደ ጋኖሌ ፕሮጀክቱ ሲጠናቀቅ 984 አባወራዎችን ተጠቃሚ እንደሚያደርግ ገልጸው፣ በውል ስምምነቱ የክትትልና የቁጥጥሩ ስራ ላይ ትኩረት ተደርጓል ብለዋል።
እነዚህ ፕሮጀክቶች ሲጠናቀቁ 984 ሰው ተጠቃሚ ያደርጋሉ ማለት ነው። እነዚህን ፕሮጀክቶች ገንብቶ ለመጨረስ 335 ሚሊዮን የሚፈጅ ሲሆን፣ እንግዲህ በተባለው ጊዜ ውስጥ በተባለው ጥራትና cost scope ፕሮጀክቶችን ለመጨረስ በጋራ እንተጋለን። በምን ዲስፕሊን መምራት እንዳለብን፣ በምን ጊዜ ተጠናቆ ለማህበረሰቡ አገልግሎት መስጠት እንዳለባቸው በዝርዝር ተወያይተናል። በየ15 ቀን project progress የምንለካበት፣ evaluate የምናደርግበት ሁኔታ መፍጠር እንዳለብን በዝርዝር ተወያይተናል። እነዚህ ፕሮጀክቶች ተገንብቶ የሚያልቁት 4 ወራት ባነሰ ጊዜ ውስጥ ስለሆነ፣ እነዚህን ፕሮጀክቶችን ከዛም በፊት ገንብተን ለመጨረስ በደንብ መነጋገር እንዳለብን፣ ችግሮችን ቀርበን እየፈታን እየገመገምን መሄድ እንዳለብን በደንብ ተወያይተናል።
ከተቀመጠው የጊዜ ገደብ ባነሰ ስራውን አጠናቀን እናስረክባለን ያሉት ደግሞ የክልሉ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ አቶ ኤልያስ ቲሮና የዲዛይንና ግንባታ ቁጥጥር ኢንተርፕራይዝ ስራ አስኪያጅ ኢንጂነር ይርጉ ታደሰ ናቸው።
ከ300 ሚሊዮን ብር በላይ የሚፈጁ ናቸው። እነዚህ ፕሮጀክቶችን በገባነው ውል መሰረት ከ4 ወራት ባነሰ ጊዜ ውስጥ ጨርሰን ለማስረከብ ቃል እንገባለን ብዬ ነው የሚያስበው።
በተነጋገርነው መሰረት routine የሆነ supervision እንደሚያስፈልግ፣ ያ ማለት አሰሪ፣ ኮንትራክተር እና አማካሪ የሚፈጠሩ ችግሮችን በዲሲፕሊን እየመሩ በአጠረ ጊዜ ችግሮችን እየፈቱ ስራው እንዲጠናቀቅ እንዲደረግ ተነጋግረናል። ስለዚህ ይህንን ፕሮጀክት ባነሰ ጊዜ ጥራቱን ጠብቆ እና ባነሰ cost ወይንም ከተያዘለት በጀት በላይ በማይሆን ወጪ ለማጠናቀቅ እኛም የበኩላችንን ድርሻ ወስደን፣ commitment ወስደን፣ ተነጋግረን በዛው ልክ እናጠናቅቃለን።
በ2018 ዓ.ም ለማከናወን ከተያዙት ከ13 በላይ ፕሮጀክቶች ውስጥ የውል ስምምነቱ አንዱ መሆኑን የሲዳማ ክልል መስኖ ልማት ኤጀንሲ ዋና ዳይሬክተር ኢንጂነር መስፍን በላይ የገለጹ ሲሆን፣ ዘመናዊ የመስኖ ልማት ስራን በመጠቀም የህብረተሰቡን የመልማት ጥያቄ ተግዳሮቶችን ለመፍታት እንሰራለንም ብለዋል።
በዚህ ዓመት አዳዲስ አምስት በሶላር የሚሰሩ የመስኖ ፕሮጀክቶችን ወደ ስራ ለማስገባት ነው ዛሬ ከሲዳማ ኮንስትራክሽን ኮርፖሬሽን በግንባታ እንዲሁም ከሲዳማ ዲዛይን ጋር በማማከር አገልግሎት ውል የገባ ነው። ይሄ የመጀመሪያ phase ውለታ የሆነው ፕሮጀክት የ335 ሚሊዮን ብር ፕሮጀክት ነው የሚሆነው ሰባቱን ስንይዘው። ሁለቱ ፕሮጀክቶች ወንዝ ጠለፋ ላይ የሚሰሩ በሻፋሞ ወረዳና በወንዶ ገነት ወረዳ ላይ የሚሰሩ ሲሆኑ፣ አምስቱ ፕሮጀክት ግን በዘመናዊ መስኖ መስራት የሚችል፣ እንደ ሀገርም ተሞክሮ መሆን የሚችል፣ በ solar system ታዳሽ ኃይልን በመጠቀም መስራት አምና አንድ የጀመርነውን የፓይለት ፕሮጀክቶችን የማስፋፋት ስራ ነው የምንሰራው። እነዚህ ፕሮጀክቶች ሲያልቁ አሁን የጀመርነውን በልማት ላይ የጀመርነውን፣ ግብርናችንን በማዘመን ላይ የጀመርነውን ስራ አጠናክረው የሚቀጥሉ ነው የሚሆኑት። ይህ ፕሮጀክት በአካባቢያችን ለአርሶ አደሮቻችን ወይንም በአካባቢው ለሚኖሩ ማህበረሰብ ትልቅ ጠቀሜታ ነው የሚኖረው። ገበያ በማረጋጋት ረገድም ትልቅ ጠቀሜታ ይኖራል ብለን ነው የምናስበው። ጊዜውን በጠበቀ ሁኔታ እንዲሁም የተለየ ወይንም አስፈላጊ ከምንለው ወጪ ውጪ ወይንም ባነሰ ወጪ እነዚህን ፕሮጀክቶችን ለማጠናቀቅ ተግቶ እንደሚሰራና ከኮንትራክተሩ እንዲሁም ከአማካሪ ድርጅት ጋር ውይይት አድርገናል። ይህንን ለማሳካት ኤጀንሲው አጠናክሮ ይሰራል ለማለት ፈልጋለሁ።
የክልሉ መስኖ ልማት ኤጀንሲና የሲዳማ ኮንስትራክሽን ስራዎች ኮርፖሬሽን እንዲሁም የዲዛይንና ግንባታ ቁጥጥር ኢንተርፕራይዝ የውል ስምምነቱን ሰነድ ተፈራርመው ርክክብ አድርገዋል።